እንዴት ናችሁ ቅዱሳን? ሰላማችሁ ይብዛ። ዛሬ እንደገና ደግሞ እግዚአብሔር ረድቶን ተገናኝተናል። ዛሬ የምንነጋገረው ነገር ስለ ተራራ ይሆናል። ያው እንደምታውቁት በአዲስ አበባም እንኳን ሳይቀር በጣም ብዙ ተራራዎች አሉ። እኔ አሁን የምኖርበት አካባቢ ከእንጦጦ ተራራ አጠገብ ነው። በኢትዮጵያ በጣም ብዙ ተራሮች፣ የባሌ ተራራዎች፣ ሰንሰለታማ ተራራዎች፣ የሰሜን ተራራዎች፣ ራስ ዳሽንን ጨምሮ ብዙ ተራራዎች አሉ። ተራሮች እንደምታውቁት በጣም ትልቅ ጠንካራና አንዳንዴም ደግሞ በጥቅጥቅ ደን የተሞሉ ስለሆኑ አስፈሪ ናቸው። ዛሬ የምንነጋገረው ክፍልም ስለ እንደነዚህ አይነት ተራራዎች የሚናገር ክፍል ነው። ዛሬ የምንነጋገረውበት አርዕስት ተራሮችን የሚያንቀሳቅስ እምነት በሚል ነው። ይህ ክፍል የሚገኘው በማቴዎስ ምዕራፍ 17 ቁጥር 20 ላይ ነው። ከዛ ነው አርስቱን የወሰድኩት። እንደምታውቁት በዚህ ምድር ስንኖር ብዙ challenge ኦች በህይወታችን ይመጣሉ። ብዙ መከራዎች ይመጣሉ። እንደ ተራራ የገዘፉ የሚያስፈራሩ ብዙ challenge ኦች ይመጣሉ። ነገር ግን ኢየሱስ ክርስቶስ ለእንደዚህ አይነት ተራራዎች የሚያስፈልገው የሰናፍጭ ቅንጣት የሚታክል እምነት ነው ብሎ ይነግረናል። ዛሬ በህይወታችሁ ምናልባት የተለያዩ የኢኮኖሚ ተራራ ገጥሟችሁ ሊሆናል። የጤና ተራራ ገጥሟችሁ ሊሆን ይችላል። ምናልባት የትዳር፣ የግንኙነት፣ በመስሪያ ቤት የስራ ማጣት፣ የተለያዩ ተራራዎች በፊት ለፊታችሁ ቆሞ እያስፈራሯችሁ ሊሆን ይችላል። ምናልባት አንዳንዶቹ አመታትን፣ ዘመናትን፣ ቀናትን፣ ወራትን ያስቆጠሩ ሊሆን ይችላሉ። ብዙ solution ወይም መፍትሄ ፈልጋችሁለት መፍትሄ ያጣችሁለት ጉዳይ ሊሆን ይችላል። ዛሬ ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 17 በተለይ ከቁጥር 14 ጀምሮ እስከ ቁጥር 21 ባለው ክፍል ላይ የሚያስፈልገው ተራራውን ለመነቅነቅ፣ ተራራውን ለማንቀሳቀስ የሚያስፈልገው በጣም ጥቂት እምነት ነው የሚለን ማለት ነው። ጥቂት እምነት ተራራውን ያንቀሳቅሳል ይለናል። ይሄ ዛሬ የምናየውን ክፍል ከማቴዎስ በተጨማሪ ሉቃስና ዮሐንስም ማነው ሉቃስና ማርቆስም፣ ዮሐንስ አይደለም፣ ማርቆስና ሉቃስም ዘግበውታል። በሁለቱም ምዕራፎች በአጋጣሚ የሚገኘው በማርቆስ ምዕራፍ 9 ላይ በሉቃስም ምዕራፍ 9 ላይ ነው። በማርቆስ ምዕራፍ 9 ከቁጥር 14 የሚጀምር ነው የሚሆነው። ልክ እንደ ማቴዎሱ ምዕራፍ 17 ቁጥር 14 እንደሚጀምረው የማርቆሱ ምዕራፍ 9 ቁጥር 14 ነው የሚጀምረው። የሉቃሱ ደግሞ ከቁጥር ምዕራፍ 9 ከቁጥር 37 ጀምሮ የሚገኝ ክፍል ነው። በዛ ያለውን ሁኔታ የተከሰተውን የተፈጠረውን ኢየሱስ ክርስቶስ ጥቂት እምነት ወይም እንደ ሰናፍጭ ቅንጣት የሆነች እምነት ተራራን ልታነቃንቅ እንደምትችል የተናገረበት ክፍልን ማየት እንጀምራለን። ከዛ በፊት ክፍሉን በማንበብ እጀምራለሁ። ማቴዎስ ምዕራፍ 17 ከቁጥር 14 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ወደ ሕዝቡም ይሄ ክፍል የተከናወነው በምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን እኔ ማን ነኝ ብሎ ከጠየቃቸው በኋላ አንተ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ ጴጥሮስ ከመለሰ በኋላ እሱ ወደ መገለጥ ተራራ ጴጥሮስን ያዕቆብና ዮሐንስን ይዞ ወጥቶ እዛ የሆነው ከሆነ በኋላ ወደ ተራራው ግርጌ በሚወርዱበት ጊዜ የተፈጠረን ታሪክ ነው የሚናነበው ማለት ነው። አሁን ይሄ የሚነግረን ክፍል ማለት ነው። ቁጥር 14 ላይ ወደ ምድር ሲደርሱ የተከሰተውን ነገር ነው የሚያሳየን ማለት ነው። ክፍሉን በጌታ በኢየሱስ ክርስቶስ ስም በማንበብ እጀምራለሁ። ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና አለ። እዚህ ክፍል ላይ ልጄን ማርልኝ በጨረቃ ይሰቃያል ይላል። የሉቃስ ወንጌሉ አንድ ልጄን ይለዋል። አንድ ልጄን ይላል። አንድ ልጄን ይላል። ይሄ ሰው ከባድ ተራራ በፊት ለፊቱ ተጋፍጦ ነው ያለ ሰው ነው። ምናልባት ብዙ solution ፍለጋ የተለያየ ቦታ ሄዶ መልስ አላገኘም። ዛሬም ይሄ ጌታ ኢየሱስ ክርስቶስና ሶስቱ ደቀ መዛሙርት ወደዚህ ከመምጣታቸው በፊት ወደ ዘጠኙ ደቀ መዛሙርት solution ፍለጋ ይዞ መጥቶ እነሱ ሊፈውሱት ስላልቻሉ አሁን ጌታ ኢየሱስ ክርስቶስ ወደ ሕዝቡ ሲደርስ ነው ተንበርክኮ ይህንን የሚለው። ወደ ሕዝቡ ሲደርሱ ማለት ኢየሱስ ያዕቆብና ጴጥሮስና ዮሐንስ ከተራራ ወርደው ወደ ተራራው ግርጌ ደርሰው በነበረበት ጊዜ ነው። ወደ ሕዝቡ ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና። ቁጥር 15 ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃልና። ቁጥር 16 ወደ ደቀ መዛሙርትህ አመጣሁት፣ ሊፈውሱት አቃታቸው። ቁጥር 17 ኢየሱስ መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገዛችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ጋኔሉም ከእርሱ ወጣ፣ ብላቴናውም ከዛ ሰዓት ጀምሮ ተፈወሰ። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልን ስለምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም። ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አላቸው ይላል። የዚህን ሰው ታሪክ ስንመለከት በጣም ግዙፍ ተራራ ነው። ይሄ ሰው ቅድም እንደነገርኳችሁ ሉቃስ ላይ እንደሚነግረን አንደኛ እና ብቸኛ ልጁ ነው። አሁን እዚህ እንዳየነው ባልተጠበቀ ሰዓት ልጁ ላይ እየተነሳ በተለይ በጨረቃ ነው ይላል። ጨረቃ በሚሆን ጊዜ ጌታ ሆይ ልጄን ማርልኝ አለው። አንድ ሰው ወደ እሱ ቀርብና ልጄን ማርልኝ በጨረቃ እየተነሳበት ክፉኛ ይሰቃያል አለው። የሆነ ጨረቃ I don't know ምን ማለት እንደሆነ፣ ግን ጨረቃ ሲወጣ ይሁን ምን አላውቅም፣ ግን ምን ማለት እንደሆነ ግልጽ አይደለም ለኔ። ግን በሆነ ብቻ ከጨረቃ ጋር በተገናኘ መንገድ ሲመጣበት ይነሳበታል። ከዛ በኋላ ልጁ ምን ይላል? ብዙ ጊዜ በእሳት ብዙ ጊዜ በውሃ ይወድቃልና። እዛ እንግዲህ ለውሃ መጠራቀሚያ የሚቆፍሯቸው ጉድጓዶች ውስጥ ሊገለው ፈልጎ ማለት ነው። ወደዛ ይጥለዋል አጋንንቱ። እንደገና በሰዓትም open fire ብዙ ጊዜ ስለሚኖር ይጥለዋል። በጣም ተቸግሯል። Solution ፍለጋ ወደ ደቀ መዛሙርቱ ወደ ዘጠኙ ደቀ መዛሙርት አመጣሁት፣ ሊፈውሱት አልቻሉም አለ። ሊፈውሱት አልቻለም ነው፣ አልቻሉም ነው የሚለው። የዚህ ሰውዬ መከራ በጣም ከባድ መከራ ውስጥ ነው ያለው። አንድያ ልጁ ነው። መቼ ነው ብሎ ማርቆስን ሲጠይቀው ከሕፃንነቱ ጀምሮ ነው። ከመቼ ጀምሮ ሲለው ከሕፃንነቱ ጀምሮ እንደሆነ ይነግረዋል። ሌሎቹ ላይም ጥርሱን ያፋጫል፣ አረፋ ይደፍቃል፣ ይደርቃል ይላል እና ይቀጠቅጠዋል ይላል። በብዙ ስቃይ ውስጥ ነው እያለፈ ያለው ማለት ነው። በጣም ተቸግሮ ያለ አባት ነው። ተቸግሮ ያለ ሕፃን ነው። ተቸግሮ ያለ ልጅ ነው። ይህንን ተራራ ይህንን ችግር solution ፍለጋ ወደ ደቀ መዛሙርቱ ያመጣል። ደቀ መዛሙርቱ ያን ማስወጣት አልቻሉም። ከዚህ የተነሳ ለምንድን ነው ብለው ሲጠይቁት የእምነታችሁ ማነስ ነው። ታዲያ ምንድነው የሚያስፈልገው ሲል ዛሬ እንደ አርዕስት የወሰድነው ክፍል ላይ ኢየሱስ ሲናገር ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ይሆናል፣ የሚሳናችሁ የለም ይላል። ይሄ scene ኡን context ኡን ለማግኘት በዛ ጊዜ ወደ ተራራ ሲወርድ የማርቆሱ ሲነግረን ኢየሱስ ክርስቶስ ከተራራ በወረደ ጊዜ ደቀ መዛሙርቱ ከፈሪሳውያን ከጻፎች ጋር፣ ከፈሪሳውያን ሳይሆን ከጻፎች ጋር ሲከራከሩ እንደነበረ ትመለከታላችሁ። ምናልባት እንግዲህ መፈወስ ስላልቻሉ እሱን ተንተርሶ የተነሳ ክርክር ይሁን አይሁን እርግጠኛ አይደለሁም። በዛ ግን የነበሩ ህዝቦች ነበሩ፣ ጻፎች ነበሩ ኢየሱስን የሚቃወሙት። እንደገና ደግሞ ይሄ አባት ነበረ። እንደገና ደግሞ በጣም በችግር ውስጥ በስቃይ ውስጥ ያለ ልጅ ነበረ። የማርቆስን ስትመለከቱ ዲዳና ደንቆሮ እንደሆነ ይናገራል። ኢየሱስ ክርስቶስ ሲደንቅ ሲገስጽ መጨረሻ ላይ በማርቆስ ላይ 9:25 ላይ ማርቆስን ሄደን ማየት እንችላለን። ኢየሱስም ሲገስጸው እንደዚህ አለ። ህዝቡም እንደገና ሲራወጥ አይቶ እርኩስ መንፈሱን ገሰጸና አንተ ዲዳ ደንቆሮ መንፈስ አለው ይላል። ዲዳ ደንቆሮ መንፈስ፣ ዲዳና ደንቆሮ እንደነበረ ትመለከታላችሁ። ዲዳ ነው and ደንቆሮ ነው። ይሄ ህፃን ከልጅነቱ ጀምሮ መናገር አይችልም፣ አይሰማም። እንደገና ደግሞ በጨረቃ ሲነሳበት የትም ቦታ ላይ ነው የሚጥለው፣ ያስጮኸዋል። ከዛ አፉ ይደርቃል፣ አረፋ ይደፍቃል፣ ያንቀጠቅጠዋል። በጣም አስፈሪ ሁኔታ ላይ ነው እንደሆኑ ልትመለከቱ ትችላላችሁ። በዚህ ሁኔታ ውስጥ ያለ አባት፣ በዚህ ሁኔታ ውስጥ ያለ ሕፃን ነው ይህንን እንደ ተራራ የገዘፈ፣ እንደ ተራራ የጠነከረ፣ እንደ ተራራ የሚያስፈራ መከራ ይዞ ወደ ኢየሱስ ክርስቶስ የመጣው ማለት ነው። ወደ ኢየሱስ ክርስቶስ መጥቶ solution ያገኘው እና የሚያስፈልገው ይህን ተራራ ለማስወገድ ኢየሱስ እንደሚናገረው የሚያስፈልገው ጥቂት እምነት ነው ይላል። ዛሬ በህይወታችን ተራራ አለ ወይ ነው የዛሬው ጥያቄ። ዛሬ ይህንን የምታዳምጡ፣ ይህንን የምትመለከቱ ወገኖች ልጠይቃችሁ የምፈልገው ጥያቄ በህይወታችሁ እንደዚህ ተራራ፣ እንደዚህ ከፊት ለፊታችሁ የቆመ ተራራ አለ ወይ ነው። በህይወታችሁ ከዚህ በፊት ተራራ ገጥሟችኋል ወይ ማለት ነው ጥያቄው ማለት ነው። ምናልባት ተራራችሁ አሁን ያለው በህይወታችሁ ውስጥ ያለው በጣም ትልቅ ሊሆን ይችላል። በጣም ከባድ ሊሆን ይችላል። ምናልባት የማይንቀሳቀስ ችግር ይሆናል። የጤንነት ችግር ሊሆን ይችላል። የኢኮኖሚ ችግር ሊሆን ይችላል። የ relationship፣ የትዳር ችግር ሊሆን ይችላል። በመስሪያ ቤታችሁ ከአለቃ ጋር ያለ ችግር ሊሆን ይችላል። በትምህርት ቤት ተማሪዎች ከሆናችሁ ያለ ችግር ሊሆን ይችላል። ምናልባት አንዳንዱን ለሰው ያልተናገራችሁት ሊሆን ይችላል። ዛሬ ጥያቄው በህይወታችሁ የዚህ አይነት ችግር አለ ወይ? የዚህ አይነት ተራራ አለ ወይ ነው ጥያቄው። ኢየሱስ በማቴዎስ ምዕራፍ 17 ቁጥር 20 ላይ የሚያስፈልገው ለእንደዚህ አይነት ለገዘፈ ችግር የሚያስፈልገው የሰናፍጭ ቅንጣት የሚያክል እምነት ነው ነው የሚለው። የሚያስፈልገው የሰናፍጭ ቅንጣት የሚያክል እምነት ነው ነው የሚለው። ዮሐንስ 17 ላይ ሲናገር የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወዲያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም ነው የሚለው። ኢየሱስ መቼም አይዋሽም። አሁን ይህን የምታዳምጡ ወገኖች እስቲ ችግራችሁን እዩት። አሁን በፊት ለፊታችሁ እንዲነሳላችሁ፣ እግዚአብሔር እንዲገለብጠው፣ እንዲያንቀሳቀሰው፣ ከፊት ለፊታችሁ ዞር እንዲያደርገው የምትፈልጉትን ችግር አስቡ። ከቻላችሁ comment ላይም ጻፉልኝ። ነገር ግን ይህንን ተራራ ማስወገድ የሚቻለው በአንድ ነገር ነው ነው የሚለው ኢየሱስ። እሱም በጥቂት እምነት ነው ነው የሚለን ማለት ነው። ስለዚህ የሚያስፈልገን እምነት ነው። እምነት ከሆነ የሚያስፈልገን እምነት ምንድን ነው ነው ቀጥሎ የሚመጣው ጥያቄ ማለት ነው። እምነት ምንድን ነው? እጆቻችንን ወደ ላይ ከፍ አድርገን ወደ እግዚአብሔር ስንጮህ ከእግዚአብሔር መልስ፣ ተራራን የሚያንቀሳቅስ መልስ እንዲመጣ የሚያደርግልን እምነት ምን ማለት ነው ነው የሚመጣው ጥያቄ። ይህንን በዕብራውያን ምዕራፍ 11 ቁጥር 1 ላይ በግልጽ ተቀምጧል። እምነት ምን ማለት እንደሆነ define ተደርጓል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው። የማናየውንም ነገር፣ ያላየነውን፣ ገና እጃችን ያልገባ፣ ገና ያልጨበጥነውን ነገር ደግሞ የሚያስረዳ ነገር ነው። እምነት ማለት ምንድነው? ተስፋ የምናደርገውን፣ እንዲሆንልን ተስፋ የምናደርገውን፣ እንዲከናወንልን ተስፋ የምናደርገውን ነገር፣ እንዲወገድልን የምንፈልገውን ተራራ ተወግዶ ውጤቱን የሚያስረግጥልን ነው። ደግሞ ተራራው እንደሚወገድ መረዳትን የሚሰጠን ነገር ነው ማለት ነው እምነት ማለት። ስለዚህ የሚያስፈልገን እምነት ነው ማለት ነው። እዚህ የሚናገረው ኢየሱስ በክፍሉ የሚናገረው የሚያስፈልገው በጣም ትልቅ እምነት አይደለም። ከኛ የሚያስፈልገው ተራራችን እንዲወገድ solution ኑ እምነት ነው። ግን የሚያስፈልገን ትልቁን ተራራ ወይም ትልቁን ችግራችን ለማስወገድ ትልቅ እምነት አይደለም የሚያስፈልገው። የሚያስፈልገን የሰናፍጭ ቅንጣት ታክል እምነት ነው። ግን እውነተኛ የሆነች እምነት ነው። እምነት የእናንተ እምነት ምን ያህል ታላቅ እንደሆነ አይደለም ጉዳዩ ማለት ነው። ምን ያህል ታላቅ እምነት አላችሁ የሚለው አይደለም ማለት ነው ጉዳዩ። ጉዳዩ አምላካችሁ ምን ያህል ታላቅ እንደሆነ ታውቃላችሁ ወይ ነው ጉዳዩ። ይሄ ታላቅ የሆነ አምላክ ተራራውን ሊያንቀሳቅስ ይችላል ብሎ ማመን ላይ ነው የሚያስፈልገው ማለት ነው። በጣም ትልቅ እምነት እግዚአብሔር አልጠየቀንም። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ትልቅ እምነት አይደለም ጠየቃቸው። የጠየቃቸው የሰናፍጭ ቅንጣት የምታክል እምነት ነው። ዛሬ እህቴ ወንድሜ፣ በፊት ለፊታችሁ አሁን እያስጨነቃችሁ ያለ ተራራ፣ ዛሬ እንዲነሳላችሁ የምትፈልጉት ይሄ ተራራ የሚያስፈልገው በጣም ጥቂት እምነት ነው። ጥቂት እምነት አለኝ ወይ ብላችሁ ከጠየቃችሁ፣ ይሄ ሰው እኮ ያለው ምንድን ነው ያለው? እርዳው ነው። እዚህ ላይም ሲናገር ለምሳሌ ማርቆስ 9 ላይ ሲናገር እንደዚህ ያለ፣ ቁጥር 22 ላይ እንደውም ላንብበው። ከቁጥር 22 ላይ እንደዚህ ይላል፣ ብዙ ጊዜ ሊያጠፋው ወደ እሳትም ወደ ውሃም ጣለው። ስለዚህ ጣል ቢቻልህ ግን እዘንልን እርዳን አለው። በቃ የጠየቀው ሰውየው ቢቻልል እዘንልንና እርዳን ነው ያለ፣ የማርቆስን ነው ማለት ነው። ኢየሱስም ሲመልስ ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለ። ይሄ እኮ ሰውዬ የያዘው ችግር ምናልባት ከብዙዎቻችን የሚበልጥ ችግር ነው። በጣም ከሕፃንነቱ ጀምሮ አንድያ ለእሱ ብቸኛ ልጁ ነው። እንደ አይኑ ብሌን የሚሳሳለት ብቸኛ ልጁ ነው። ይሄ ልጁ መናገር አይችልም፣ መስማት አይችልም። Communicate ለማድረግ በጣም ከባድ ነው የሚሆነው። በዛ ላይ ደግሞ በጨረቃ ይነሳበታል፣ በድንገት ይነሳበታል። መቼ መቼ እንደሚጥለው አይታወቅም። ሁሌ በጥበቃ ውስጥ ነው ማለት ነው። ሁሌ በሰቀቀን ውስጥ ነው ያለው ይሄ አባት። ሲጥለው ደግሞ አረፋ ያስደብቀዋል፣ ያንቀጠቅጠዋል። እንደገና ከንፈሩ ሁለመናው ይደርቃል። እንደ ሞተ ሰው ነው የሚሆነው። ኢየሱስ ሲናገር የሞተ መስሏቸው ሁሉም ሸሹ እንዳሉ ማለት ነው። ግን ምንድን ነው የጠየቀው ይሄ አባት?
ጥያቄው አይታችሁታል። ቢቻል ግን እዘንልን እና እርዳን ነው የሚለው ማለት ነው። እዛ ላይ ምሕረት አድርግልን ነው። በጣም አንድ sentence የሚሞላ ጥያቄ ነው። የሰናፍጭ ቅንጣት ማለት ይሄ ነው። እስካሁን ድረስ እናንተ ይህንን ቪዲዮ ለማየት ከፈለጋችሁ መንፈሳዊ ነገር appetite አላችሁ ማለት ነው። የመንፈሳዊ ነገር appetite አላችሁ ማለት ነው። እስከዚህ ድረስ ይህንን ቪዲዮ ማየት ከቻላችሁ ለማወቅ አምናችሁ ነው ማለት ነው። የሰናፍጭ ቅንጣት እምነት እንዳላችሁ ይሄ ያሳያል ማለት ነው። ይሄ የሰናፍጭ ቅንጣት እንዳላችሁ ያሳያል። እግዚአብሔር ግዙፍ እምነት አልጠየቀንም። አሁን የሚያስፈልገን ችግሮቻችሁ አሁን በፊት ለፊታችሁ ያለው ተራራ እንዲናድ የሚያስፈልገው በጣም ግዙፍ እምነት አይደለም። እግዚአብሔር ያንን ግዙፍ እምነት አልጠየቀም። የጠየቀው እውነተኛ እምነትን ነው። እውነተኛ እምነትን ነው የጠየቀው። እውነተኛ እምነት በእግዚአብሔር ላይ ማመን ነው። በእግዚአብሔር ላይ ማመን ነው። እውነተኛ እምነት በእግዚአብሔር ላይ ማመን ነው። የሚያስፈልገን ይቺን የምታክል የሰናፍጭ ቅንጣት ትንሽዬ እምነት ነው የሚያስፈልገው። እባክህ ልጄን እርዳው የሚል ማለት ነው። ጌታ ሆይ እርዳኝ የሚል ማለት ነው። የሚያስፈልገው ትንሽ እምነት ነው። እሱ ተጠቅሞ እግዚአብሔር ታሪካችንን ይቀይራል ማለት ነው። የሚያስፈልገን ትንሽ እምነት ነው። ብዙ እምነት አይደለም። እምነት ማለት ተስፋ የምናደርገውን ነገር የሚያስረግጥ፣ የማናየውም ነገር ደግሞ የሚያስረዳ ነው። እና እምነት ግን የሚኖርበት የራሱ መንገድ እንዳለው መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 6 ጀምሮ እንዲህ ብሎ ይናገራል። እንግዲህ ሁልጊዜ ታምነን እንጂ በማየት አንመላለስምና ይላል። ክርስቲያን የሚኖረው በእምነት ነው። ጻድቅ በእምነት በሕይወት ይኖራል ተብሎ በመጽሐፍ ቅዱሳችን በጣም በአራት ቦታ ተጽፎ እናገኘዋለን። በዕንባቆም ላይ ተጽፏል። በሮሜ ምዕራፍ 1 ላይ ተጽፏል። I think ገላትያ ምዕራፍ 3 ላይ ተጽፏል። ዕብራውያን ምዕራፍ 9 ላይ I think ይመስለኛል፣ I'm sure፣ ግን አራት ቦታ ተጽፏል። ጻድቅ የሚኖረው በእምነት ነው። እኛ የምንኖረው በእምነት ነው። ግን በእምነት መኖር ማለት ምን ማለት እንደሆነ ሲናገር ይሄ በማየት ሳይሆን በእምነት መመላለስ ነው የሚነግርም ማለት ነው። በእምነት መኖር ማለት አሁን እጃችን ላይ ምን አለ፣ አካውንታችን ላይ ምን አለ፣ የሚፈውሰን የትኛው ዶክተር አለ፣ የትኛው ሐኪም ቤት ነው ምናምን በሚል አይደለም። ሐኪም ቤት መሄድ በጣም ጥሩ ነገር ነው፣ እሱን እየተቃወምኩ አይደለም። ግን የሆነ ስሌት እያሰላን አይደለም። እንዴት ነው የምንጓዘው ነው የሚለው። በዚህ መንገድ ላይ ስንሄድ የምንጓዘው በእምነት ስንጓዝ በማየት አይደለም ነው፣ በእምነት እንጂ በማየት አይደለም። በስጋ ስናደርግ ከጌታ ተለይተን በስደት እንዳለን የምናውቅ ከሆነ ታምነናል ይላል። ስለዚህ በእምነት መኖር ማለት እምነት የማናየውን ነገር የሚያስረዳ ነው። እንዳለ ዛሬ እጃችን ላይ ባይኖርም፣ ዛሬ ባናየው፣ ግን እግዚአብሔር ያንን ታሪክ ሊቀይር እንደሚችል፣ ይህን ተራራ ሊያስወግድ እንደሚችል አሻግሮ፣ ከችግሩ አሻግሮ ማየት መቻል ማለት ነው። እኛ ክርስቲያኖች ስለሆነን ጻድቅ በእምነት በሕይወት ይኖራል ተብሎ ስለጻፈ የምንኖርበት መርህ principle በእምነት እንጂ በማየት አይደለም። በማየት ሳይሆን ምን መመላለስ ያለብን በእምነት ነው ማለት ነው። ስለዚህ procedure ኡ ምንድነው የሚሆነው? እምነት ይቀድማል ማለት ነው። እምነት ይቀድማል። በእምነት መመላለስ ማለት ማመን ምን ያደርጋል? ይቀድማል። ማየት ደግሞ ይከተላል። ለዚህ ነው በዮሐንስ ምዕራፍ 11 ቁጥር 40 ላይ የሚናገረው ኢየሱስ ለማርታ እንደዚህ ብታምኝስ የእግዚአብሔርን ክብር አላተ። ኢየሱስም ብታምኝስ የእግዚአብሔርን ክብር እንድታይ፣ እምነት ይቀድማል ማለት ነው። ብታምኝስ ምንድነው? እንድታይ ምንን? የእግዚአብሔርን ክብር። ስናምን የእግዚአብሔርን ክብር ማየት ይቀድማል ማለት ነው። ብታምኝስ ምን አላት? የእግዚአብሔርን ክብር እንድታይ አልነገርኩሽም ምን ማለት ነው። ስለዚህ እኛ መኖር ያለብን አሁን ተራራችን እንዲወገድ ከፈለግን የሚያስፈልገን ሰናፍጭ ቅንጣት ታክል እምነት ነው። የሰናፍጭ ቅንጣት ታክል ግን ስንኖር ጻድቅ በእምነት በሕይወት ይኖራል ስለሚል በመጀመሪያ ያለብንን ሁኔታውን፣ የከበበንን ነገር፣ ያጣነውን፣ የታመምነውን፣ የጎደለንን፣ የተበላሸውን ግንኙነታችንን ሳይሆን ማየት ያለብን solution ሊያመጣ የሚችለውን፣ ተራራውን ሊያንቀሳቅስ የሚችለውን እግዚአብሔርን ነው። ይህንን እኮ ሳያዩ ጉዳዩ ሳይፈታ solution ያደረጉ በጣም ብዙ ወገኖች እንዳሉ ከመጽሐፍ ቅዱሳችን ልንመለከት እንችላለን። ለምሳሌ በዘኍልቍ ምዕራፍ 13 ቁጥር 34 ላይ ምንም ነገር ሳይፈጠር ሁኔታው እያለ አሻግሮ እናየና አይተው ክብርን ያዩ ሰዎች እንዳሉ መጽሐፍ ቅዱሳችን ይናገራል። ለምሳሌ ካሌብን ብትወስዱት ከ10ሩ ሰላዮች ጋር ተቆጥሮ የሄደ ነበረ። እሱ ያየው እና ሌሎቹ ዘጠኙ ያዩት የተለያየ ነበር። ካሌብ ምን አለ? ህዝቡን በሙሴ ፊት ዝም አሰኝቶ ማሸነፍ እንችላለን አለ። ያየው እኮ ልክ ነው። ማሸነፍ እንችላለን፣ እንውጣ እንውረስም አለ። ሌሎቹ ግን አንችልም፣ እነዚህ በጣም ትልልቅ ናቸው፣ ግዙፍ ናቸው፣ ከተሞቻቸው የተመሸጉ ናቸው፣ እኛ በእነሱ ፊት እንዳንበጣ ነን ብለው ለእነሱ የሚታያቸው የሚታየው circumstance ችግሩ ተራራው በፊት ለፊቱ ገዝፎ ነው የታያቸው። ግን በእምነት የሚኖረው ጻድቁ ካሌብ ግን በእምነት እንጂ በማየት ስለማይመላለስ ከ problem ኡ በፊት ለፊቱ ካለው ነገር አሻግሮ እግዚአብሔር ድል እንደሚሰጣቸው አምኖ ማሸነፍ እንችላለን እንውጣ ሲል ትመለከቱታላችሁ። ኢዮብንም ማየት ትችላላችሁ። ኢዮብ በብዙ ችግር ውስጥ ነው ያለው፣ ታሟል። በጣም የሚያጽናናው ይፈልጋል። ግን በእምነት ቆሞ ምን አለ? እነሆ ቢገድለኝስ እንኳን እርሱን በትዕግስት እጠባበቃለሁ አለ። ቢገድለኝስ እንኳን ሞት ፊት ቆሞ ነው እንደዚህ የሚያወራው ማለት ነው። ለሞት ተዘጋጅቶ በትዕግስት እሱ ምን አደርጋለሁ? እጠባበቃለሁ አለ። ነገር ግን መንገዴን በፊቱ አጸናለሁ አለ። እምነት ማለት ይሄ ነው። ኢዮብ ታሟል፣ solution ይፈልጋል። ሐኪሞች ሊደርሱለት የሚችሉበት ሁኔታ ላይ አይደለም ያለው፣ ግን እግዚአብሔር ይመጣል ይፈውሰኛል አለ። እስከዛ ድረስ በትዕግስት ምን አደርጋለሁ አለ? በትዕግስት እጠባበቃለሁ አለ። መንገዱንም በፊቱ መንገዴንም በፊቱ ምን አደርጋለሁ? መንገዱን በፊቱ አጸናለሁ ይላል ኢዮብ ማለት ነው። አሉ ማለት ነው። ዳንኤል ላይ ደግሞ ስትመለከቱ ዳንኤል ምዕራፍ 3 16 ላይ ሲድራቅ ሚሳቅና አብደናጎ መልሰው እንደዚህ ያሉት መለሱ። ንጉሱንም ናቡከደነፆር ሆይ በዚህ ነገር እንድመልስልህ ዘንድ አስፈላጊያችን አይደለም አሉት። በፊት ለፊታቸው ሞት ነው ያለው፣ በፊት ለፊታቸው እሳት ነው ያለው። ነገር ግን እግዚአብሔር ያድነናል አሉ። ባያድነንም እንኳን ምን ያደረገው ለዚህ ላቆምከው ምስል ምን አናደርግም አንሰግድም ነው የሚሉት ማለት ነው። የምናመልከው አምላካችን ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል ንጉሥ ሆይ አሉት። ነገር ግን ንጉሱም ባያድነን እርሱ ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ አሉት ማለት ነው። ሞት ፊት ቆመው ነው ይሄንን የሚናገሩት። ከዚህ አልፎ እግዚአብሔር አምላካቸው እንደሚታደጋቸው አመኑ። በእምነት መመላለስ ማለት እንደዚህ ነው። ዳንኤልንም ምዕራፍ 6 ላይ ልትመለከቱት ትችላላችሁ። ዳንኤልም ንጉሱን እንደዚህ አለው። ዳንኤል ንጉሱ ሆይ 1000 ዓመት ንገስ አለው። በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም አለው። ዳንኤልም በሞት ላይ ተጥሎ የተራቡ አንበሶች መካከል ተጥሎ ድኗል። ነገር ግን በፊት ለፊቱ ሞት የሚያክል ተራራ፣ ሞትን የሚያክል ተራራ ልክ እንደነ ሲድራቅ እንደነ አብደናጎ ቆሞ ያለ እግዚአብሔር እንደሚያድነው አምኖ በእምነት እርምጃ ሲወስድ ትመለከታላችሁ። በእምነት መመላለስ ማለት ሁኔታው እያለ፣ አሁን ያከበባችሁ ሁኔታ እያለ፣ እንደ ተራራ ተገትሮ በፊታችሁ የቆመው ነገር እያለ ከዛ ባሻገር እግዚአብሔር ይህንን ተራራ ያንቀሳቅሰዋል ብሎ ማመን ነው። እንግዲህ በሕይወታችሁ ይህንን ያደርጋል እግዚአብሔር በሕይወቴ ይህን ያደርጋል ብላችሁ የምታምኑ ካላችሁ በ comment መስጫው ላይ እግዚአብሔር ይችላል ብላችሁ ልትጽፉ ትችላላችሁ ማለት ነው። ዛሬ በሕይወታችን የቀይ ባህርን የከፈለው ያው አምላክ በሮችን ሊከፍት ይችላል። እግዚአብሔር ታምራቶችን በተለያየ መንገድ ይችላል። ተራራችን ዞር ለማድረግ የተለያዩ ታምራቶችን ሊጠቀም ይችላል። የተለያዩ ሰዎችን በሕይወታችን ሊልክልን ይችላል። ወይም ደግሞ እኛ ራሳችን ውስጣችንን ቀይሮ ተራራችንን move እንድናደርገው ሊያደርግ ይችላል። ብዙ ጊዜ የሚነገር አንድ ሰባኪዎች ብዙ ጊዜ የሚሉት አንድ ምሳሌ አለ። ምሳሌ ምን ያህል እውነተኛ እንደሆነ እርግጠኛ አይደለሁም። ነገር ግን የተለያዩ ሰባኪዎች የሚሉት ነው። በአንድ በአፍሪካ አገር ትንሽ መንደር ነበረ እና መንደሩ ውስጥ ደግሞ ከፍተኛ የውሃ እጥረት እንደነበረ፣ ነገር ግን በውሃ ከነሱ ብዙ ሩቅ በማይባል ከተራራ በስተጀርባ የነበረ ሐይቅ ነበረ። ያ ውሃ ወደ እነሱ ጋር እንዳይመጣ የሚከለክለው በመካከል የነበረ ተራራ ነበረ እና ነገር በዛ ተራራ ክርስቲያኖች በተለይ አንድ እናት እንደ ጸለየች እና እግዚአብሔር ይህንን ተራራ move ያደርገዋል ያንቀሳቅሰዋል የሚለውን ቃል ወስዳ እንደ ጸለየች ይናገራሉ። ነገር ከዛም ከአንድ ዓመት በኋላ መንግስት በዛ መንገድ የሚያልፍ በዛ ተራራ አቋርጦ የሚያልፍ መንገድ highway መስራት ፈልጎ ያንን ተራራ በቡልዶዘር በስካቫተር በምናምን እንዳፈረሰው ከዛ በኋላ ውሃ እና መንገድ እንደገባላቸው ብዙ ሰባኪዎች ሲናገሩ እሰማለሁ። I don't know ምን ያህል ትክክል እንደሆነ። እንደዚህ አይነት ታምር እግዚአብሔር ዛሬም ይሰራል። እንደዚህም ባይሰራ ግን በቅርብ ሰዎቻችን፣ በሩቅ ሰዎቻችን አንድ የስልክ ጥሪ እኮ ህይወታችንን ይቀይረዋል። አንድ የስልክ ጥሪ ህይወታችንን ይቀይረዋል። እግዚአብሔር ነገስታትን ያዛል። የነገስታት ልብ በእግዚአብሔር እጅ ነው፣ እንደ ውሃ ፈሳሾች ወደሚፈልገው ያፈሰዋል ይላል። የእናንተን የፋይናንስ ጉዳይ አንዱን እግዚአብሔር እንዲደውል አድርጎ ሊፈታው ይችላል። ወደ የሕክምና ችግር ያለባችሁ ከታዋቂ ይህን expert ከሆነ specialize ወዳለ ዶክተር ሊመራችሁ ይችላል። የተለያየ ነገር እግዚአብሔር አለው። በተለያየ መንገድ ችግሮቻችንን ይፈታል። የቀይ ባህር በፊት ለፊታቸው በእስራኤላውያን ፊት ለፊት ነበረ እኮ አላሳልፍ ብሎ የነበረ ነው፣ ተራራ ነበር። ነገር ግን ያንን እግዚአብሔር ከፍሎ ካሻገራቸው ዛሬም ተራራዎችን move አድርጎ እግዚአብሔር ያሻግራል ማለት ነው። ቁም ነገሩ ያለው ተራራው ላይ ሳይሆን ማሻገር የሚችለው እግዚአብሔር ላይ ነው ማለት ነው። Focus ማድረግ ያለብን ተራራው ምን ያህል ታላቅ ተራራ ነው የሚለው ላይ ሳይሆን የኔ አምላክ ከዚህ ተራራ ይበልጣል የሚለው ነገር ላይ ነው ማለት ነው መሆን ያለበት ማለት ነው። ይሄንን እኮ አምላካቸው ትልቅ እንደነበረ ታላቅ እንደነበረ በጣም ብዙ ምስክሮች እኮ በመጽሐፍ ቅዱሶቻችን ውስጥ አሉ። ይህንን ያሸነፉ በጣም ብዙ ምስክሮች እኮ በመጽሐፍ ቅዱሳችን ውስጥ አሉ። ለምሳሌ ዕብራውያን ምዕራፍ 12 ቁጥር 1 ላይ እንደዚህ ይላል፣ እነዚህን የሚያህሉ ምስክሮች ይላል። ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ይላል። ብዙ ምስክሮች አሉ። የምን ምስክሮች ናቸው እነዚህ? ምዕራፍ 12 ላይ የጠቀሱት ከምዕራፍ 11 ላይ የነበሩትን የዕብራውያን ጸሐፊ በጣም ብዙ ሰዎችን አንስቶ በእምነት እንዴት ድል እንደነሱ የእምነት አርበኞችን አንስቶ እነዚህ ዛሬ በእምነት ለመኖር እንድንችል ለእኛም ምስክሮች ናቸው ነው የሚለን። ለእኛም ማሳያ ሞዴሎች ናቸው ነው የሚለን። እኛ እንግዲህ እነዚህን የሚያህሉ ምዕራፍ 11 ላይ የጠቀሳቸው በጣም ብዙ ሰዎች ናቸው። ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፍጻሜ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይለናል። እርሱ ነውሩን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይለናል። እነዚህን የሚያህሉ ምስክሮች እነማን እንደሆኑ ማየት ካለብን ወደ ምዕራፍ 11 ተመልሰን በእምነት መመላለስ ምን ማለት እንደሆነ ማየት እንችላለን። ለምሳሌ በምዕራፍ 11 ላይ አቤል ስትመለከቱት ከቃየል ይልቅ የሚበልጥ መስዋዕትን በእምነት ነው ያቀረበው። አቤል የኖረው በእምነት ነው። በእምነት መኖር ማለት ይሄ ነው። በአቤልና በቃየል መካከል የነበረው ልዩነት የእምነት አባቶች ብዙ ናቸው ማለት ነው። ዛሬ እምነቴ ትንሽ ነው፣ ዛሬ እንደነሱ ማድረግ አልችልም ለምንል በጣም ብዙ ምስክሮች አሉ ነው ይለን። አቤል ከቃየል ይልቅ መስዋዕትን በእምነት አቅርቧል። ቁጥር 5 ላይ ደግሞ ስትመለከቱት ሄኖክ ሞትን እንዳያይ በእምነት እንደተወሰደ ቃሉ ይናገራል። ቁጥር 7 ላይ ሄዳችሁ ስትመለከቱት ደግሞ ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት እንዳዘጋጀ ይናገራል። ቁጥር 8 ላይ ስትመለከቱት አብርሃም የተባለው ርስትን አድርጎ ሊቀበለው ወዳለው ስፍራ በእምነት እንደታዘዘ ይነግረናል አብርሃም። ቁጥር 11 ላይ ሄዳችሁ ደግሞ ስትመለከቱ ተስፋ የሰጠው የታመነ ስለሆነች እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች ይላል። Impossible case እኮ ነው ይሄ። በቃ እድሜዋ ካለፈ በኋላ በ90 ዓመቷ ልትጸንስ አትችልም ነው። ግን በ89 ዓመቷ ሳራ በእምነት መጸነስ ትችላለች ማለት it's impossible case እኮ፣ it's impossible case፣ በምንም አይነት መንገድ ሊፈታ የማይችል እኮ ነው። ዛሬ የኛ problem ታዲያ ከዚህ ይበልጣል። ሳራ በእምነት መጸነስ ትችላለች። ዛሬ እናንተ የከበባችሁን ችግር፣ የከበባችሁን ተራራ እግዚአብሔር ማስወገድ ይችላል ነው። በእምነት መመላለስ ማለት ይሄ ነው። ዛሬ አካውንታችሁ ባዶ ሊሆን ይችላል። ዛሬ ችግር ሊኖርባችሁ ይችላል። ያ ሰው እኮ የያዘው ችግር ዲዳና ደንቆሮ የሆነ፣ መናገር የማይችል፣ በማንኛውም ሰዓት ሊነሳበት የሚችል፣ ለሞት አልፎ አደጋ ላይ የወደቀ፣ በሰዓት በውሃ ላይ የሚወድቅ ሕፃን ያለውን እሱን ነው ኢየሱስ ክርስቶስ solution የሰጠው። እሱን ተራራ ነው ከሱ ሰውዬ ላይ ከልጁም ሕይወት ላይ ዞር ያደረገለት። ዛሬ የእናንተ ተራራ ከዚህ የሚበልጥ አይመስለኝም። እግዚአብሔር ተአምር ይሰራል። በሰው ልማድ እንግዲህ በ90 ዓመት አይወለድም። እግዚአብሔር ግን በ90 ዓመት ሳራ እንድትወልድ ማድረግ ችሏል። ተአምር ያደርጋል ማለት ነው። ዛሬም ይሰራል እግዚአብሔር። ቁጥር 17 ላይ ደግሞ ሄዳችሁ ስትመለከቱት አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ ይላል። የተስፋ ቃል የተቀበለው በይስሐቅ ዘር ይጠራላል የተባለለት እርሱም አንድ ልጁን አቀረበ ይላል። በእምነት አቀረበ ይላል። ቁጥር 20 ላይም እነዚህ እኮ ምስክሮች ናቸው ማለት ብዙ ብዙ ናቸው ማለት ነው። ይስሐቅም ሊመጣ ስላለው ነገር ያዕቆብን ኤሳውን በእምነት ባረካቸው ይላል። ገና ምን እንደሚያጋጥማቸው ገና ይስሐቅና ያዕቆብና ኤሳውን ገና ምን እንደሚያጋጥማቸው ገና ወደፊት ምን እንደሚሆን በእምነት አይቶ፣ የማናየውን ነገር የሚያስረዳ ነው። አይቶ በእምነት ባረካቸው ነው የሚለን። ቁጥር 21 ላይም ሲናገር ያዕቆብ ሊሞት ሲሞት በእምነት ዮሴፍን ልጆቹን እያንዳንዳቸውን ባረካቸው።
ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉ ጫፍ ተጠግቶ ሰገደ ይለናል። ሊሞት ሲል እንደሚባረኩ የዮሴፍን ልጆች እንግዲህ ያዕቆብ ሲል እነዚህ ማዕት እኮ ምስክሮች ነው ያሉት ማለት ነው። እነዚህ እኮ በእምነት የኖሩ ሰዎች ናቸው። ዛሬም እኛ በእምነት እንድንኖር ይጠበቅብናል ማለት ነው። ዮሴፍን ተመልከቱ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው ይላል። አንድ ቀን እንደሚወጡ ከዛ ባርነት አንድ ቀን እግዚአብሔር ነፃ እንደሚያወጣቸው አምኖ ይሄንን አጥንቱን ይዘው እንዲወጡት ዮሴፍ በእምነት ተናገረ። እሱ ወደ ሞት እየሄደ እንኳን ማለት ነው፣ መጨረሻው ላይ ደርሶ እንኳን ማለት ነው። ዛሬ የኛንም ችግር እንደዚሁ ነው ማለት ነው። ሙሴ ከተወለደ በኋላ ወላጆቹ፣ የሙሴ ወላጆች ማለት ነው፣ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የመንግስትን አዋጅ አልፈሩም ይላል። ሊያስገድል የሚችል እኮ ነው። የመንግስትን ትእዛዝ ተላልፈው በእምነት ነው ሙሴን የሸሸጉት ነው የሚለን። ሙሴ ካደገ በኋላ ራሱ ደግሞ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት ነው እምቢ ያለው። የፈለገው ነገር ይቅር ብሎ እምቢ እንዳለ ማየት ትችላላችሁ። የኢያሪኮ ቅጥር 7 ቀን ከዞሩ በኋላ በእምነት ነው የወደቀው። ጋለሞታዊቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር በእምነት አልጠፋችም። እንደሚያሸንፉ እስራኤሎች ገና ሳያሸንፉ ገና ጦርነቱ ሳይጀምሩ እቺ ሴት አምና ነበር ማለት ነው። ጋለሞታ ነች ይላል። ከ character ሯ ከምናምን ጋር አይገናኝም ማለት ነው። የሰናፍጭ ቅንጣት የሚያክል እምነት ነው የነበራት ማለት ነው። ቁጥር 32 ላይ ሲደርስ ጸሐፊው የዕብራውያን ጸሐፊ እንግዲህ ምን እላለሁ ስለ ጌዲዮን፣ ስለ ባራቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል ይለናል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎቹም መዳን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎቹም መዘባበቻ በመሆን በመገረፍ ከዚህም በላይ እስራትና በመከራ በወህኒ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ እነዚህ ሁሉ በእምነታቸው ተመስክሮ ሳለ ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥን ነገር አስቀድሞ አይቶ ነበርና ይለናል። ስለዚህ እነዚህን የሚያህሉ በእምነት የኖሩ በእምነት ያሸነፉ ድል የነሱ ሰዎች አሉ። ምናልባት እኛን ስትመለከቱት እምነት የጎደለን እምነት የሌለን ብላችሁ አስባችሁ ከሆነ እምነት እንዴት ያድጋል የሚል ጥያቄ ነው። አሁን ይችን ትንሽ ሆና እንደምታድግ እምነታችን እንዴት ማሳደግ ይቻላል? እምነታችንን ማሳደግ እንዴት እንደሚቻል ታያላችሁ። የደቀ መዛሙርት እኮ ችግር የነበረው የእምነታችሁ ማነስ ነው ነው ያላቸው። ምንድነው? ለምንድነው ልናወጣው ያልቻልነው ብለው ሲጠይቁት ደቀ መዛሙርቱ ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ስለምንድን ነው አሉት። ዛሬ የሚናገረን ዛሬ የወሰድነው አርዕስት ኢየሱስም ስለ እምነታችሁ ማነስ ነው፣ ማውጣት ያልቻላችሁት ስለ እምነታችሁ ማነስ ነው። እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንንም ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም ነው የሚለው። የእምነታቸው ማነስ ነው ችግሩ ብሎ ነው የሚናገረው ማለት ነው። እነዚህ ከዚህ በፊት እኮ ሐዋርያቱ አጋንንትን አውጥተው ያውቃሉ። በማቴዎስ ምዕራፍ 10 ቁጥር 1 ላይ ሲናገር 12ቱም ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማም ሁሉ እንዲፈውሱ ስልጣንን ሰጣቸው ይላል። እዚሁ ቁጥር 7 ላይ ሲናገር ሄዳችሁ መንግስተ ሰማያት ቀርባላችሁ ብላችሁ ስበኩ ይላቸዋል። ቁጥር 8 ላይ ደግሞ ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻምን አንጹ፣ አጋንንትን አውጡ ይላቸዋል። አጋንንትን አውጡ ይላቸዋል። እነዚህ እኮ አውጥተው ያውቃሉ። ለዚህ ነው እኮ ሰውየው ሲያወጡ አይቷቸው ሊሆን ይችላል ወደ እነሱ መጥቶ የነበረው ማለት ነው። በማርቆስ ምዕራፍ 6 ቁጥር 12 ላይም እንደዚሁ ይናገራል። ይህን ወጥተውም ንስሐ እንዲገቡ ሰበኩ፣ ብዙ አጋንንትንም አወጡ ይላል። አውጥተው ያውቃሉ እኮ። ብዙ ድውዮችም ዘይት እየቀቡ ፈወሷቸውም ይላል። ደቀ መዛሙርቱ አድርገዋል። ደቀ መዛሙርቱ ይሄንን አድርገዋል። ነገር ግን አሁን እነሱ እሱ በሌለበት ማለት ነው፣ እሱ ከሶስቱ ጋር ተራራ ወጥቶ በነበረበት ጊዜ ያጋጠማቸው ጾምና ጸሎት ይፈልጋል ነው ያላቸው። ዛሬ የከበባችሁ ችግር አለ። ዛሬ እምነታችሁ እንዲያድግ ትፈልጋላችሁ? አልነሳ ያለ ዘመናት ያስቆጠረ ተራራ በፊት ለፊታችሁ አለ። እስቲ እሱን የሁለት የሶስት ቀን ጾም ጸሎት ገብታችሁ ሞክሩት። ምክንያቱም የእምነት ማነስን አንዱ እምነታችን እንዲያድግ ጾም ጸሎት እንደሚጠቅመው ነው ከዚህ ክፍል አሁን የምንረዳው። እምነታችን ልክ የሐዋርያቶች እምነት ከኛ ትልቅ ወይም በጣም ብርቱ የነበረ አይደለም። መጽሐፍ ቅዱስ በተለያየ ጊዜ በተለይ በዚህ በዮሐንስ ወንጌል እንኳን የተለያየ ጊዜ የእምነት ማነስ ችግር እንደነበረባቸው ልትመለከቱ ትችላላችሁ። ልክ እንደኛው ናቸው ማለት ነው። በማቴዎስ 6 ቁጥር 30 ላይ እንደዚህ አላቸው፣ እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ። በማቴዎስ 17 ላይ ብቻ አይደለም፣ እዚህ ላይም እናንተንማ ይልቁኑ እንዴት ከላይ የሚያወራው ክፍል ምን እንበላለን ምን እንጠጣለን ብላችሁ አታስቡ፣ አትጨነቁ ብሎ ስለ ጸሎት ያስተማረበት ክፍል ነው ይሄ ክፍል። ዛሬ የኢኮኖሚ ችግር፣ ዛሬ ቤት ኪራይ ሲቸግረን፣ ዛሬ አካውንታችንን ስናይ ባዶ መሆኑን ስንመለከት፣ ዛሬ የልጆች የትምህርት ቤት ክፍያ፣ ለልብስ፣ ለምግብ፣ ለተለያዩ ለፍጆታዎቻችን፣ ለውሃ፣ ለኤሌክትሪክ ሲያጥረን፣ ለትራንስፖርት፣ ለባስ ምናምን ሲያጥረን እግዚአብሔር መቀየር እንደሚችል ማመን አለብን። እንደኛ ስላላመኑ እንደኛ ችግር ስለነበራቸው ኢየሱስ እነሱን እናንተ የእምነት የጎደላችሁ እናንተማ ይልቁን እንዴት አለ ብሎ ከሜዳ ሳር ጋር ህይወታችንን ወይም ህይወታቸውን ሲያወዳድር ትመለከታላችሁ። ዛሬም የእምነት ማነስ የሚሰማችሁ ነገር ካለ ሐዋርያቶቹም እንደዛ ነበሩ። ግን በሐዋርያቶቹ እምነት ተለውጠው አሁን ቅድም እንደ ደመና በምስክር አሁን ቅድም እንደጠቀስናቸው አይነት ሰዎች ለመሆን የመጀመሪያ ጾምና ጸሎት እንደሆነ ታያላችሁ። የእምነት ማነስ እዚህ ብቻ አይደለም። በምዕራፍ 8 ላይም ስትደርሱ ሌላ የእምነት ችግር አጋጥሟቸው እንደነበረ ትመለከታላችሁ። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ነፋሱና ባህሩን ገሰጸ፣ ታላቅም ጸጥታ ሆነባቸው ይላል። እዚህም ላይ እምነት እንደጎደላቸው ነበሩ። በእነዚህ ሁሉ ጊዜ ግን ኢየሱስ አብሯቸው ነበር። ኢየሱስ ስለነበረ እዛው solution ይሰጠው ነበር ማለት ነው። እዛው ግን አሁን ይሄ ዲዳና ደንቆሮ የሆነውን ሕፃን ያለበትን በመጡ ጊዜ ግን ኢየሱስ በተራራ ላይ ነበር። አንዳንዴ እምነታችን እንዲያድግ ኢየሱስ የሌለ የሚመስለን ሁኔታ ይፈጠራሉ። አስተውላችሁ እንደሆነ አላውቅም። መጀመሪያ ጌታ እንደተቀበልን አካባቢ ስንጸልይ ነገሮች ቶሎ ቶሎ ነበር የሚመለሱት። ልክ እንደነዚህ ማለት ነው። ወዲያው ችግር ሲፈጠር ኢየሱስ ጣልቃ እየገባ መፍትሄ ይሰጣቸው ነበር። አሁን ግን እምነታቸው እንዲያድግ ፈልጎ ወይም እምነታቸው ትንሽ ከፍ እንዲል ፈልጎ ወደ ጾምና ወደ ጸሎት ልምምድ እንዲገቡ ፈልጎ ትንሽ ዞር ብሎ በተፈጠረው ነገር ነው እንግዲህ የሚያስፈልገው የሰናፍጭ ቅንጣት ታክል እምነት ነው እንጂ የሚያስፈልገው ተራራ አይደለም የሚላቸው ማለት ነው። በምዕራፍ 14 ላይም ሄዳችሁ ስትመለከቱ ወዲያው ኢየሱስ እጁን ጴጥሮስን ነው ስትመለከቱ በእምነት ሄዷል እኮ፣ አንተ ከሆንክ እዘዘኝ አለው እና አለው። ከዛ ወዲያው ኢየሱስ ተነስቶ መራመድ ጀመረ። ነገር ግን ወዲያው ኢየሱስ እጁን ዘርግቶ ያዘው አንተ ይለናል ማለት ነው። ወይ ከቁጥር 29 ጀምሮ ላንብብላችሁ። እርሱም ና አለው። ጴጥሮስም ከታንኳ ወርዶ ኢየሱስ ሊደርስ በውሃው ላይ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ዙሪያውን ሲመለከት ፈራ፣ ሊሰጥምም ጀመረ። ጌታ ሆይ በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወዲያው ስለነበረ ወዲያው action አደረገው ማለት ነው። ዛሬ እምነት ጎሎናል ከሆነ የሰናፍጭ ቅንጣት ታክል ነው የሚያስፈልገን ነው ማለት ነው። የሰናፍጭ ቅንጣት ታክል ማለት በጣም እንትን አይደለም ማለት ነው፣ ብዙ አይደለም ማለት ነው። መጽሐፍ ቅዱስ ሲናገር ማቴዎስ እዚሁ ምዕራፍ 13 ላይ የሚያስፈልገው የሰናፍጭ ቅንጣት ታክል እንደሆነ ይናገራል። ይቺ የሰናፍጭ ታክል ምን እንደሆነች፣ ምን አይነት ዘር እንደሆነች ሲናገር እንደዚህ ይላል ቁጥር 31 13 ላይ ሌላ ምሳሌ ያቀረበላቸው እንዲህም አለ፣ መንግስተ ሰማያት ሰው ወስዶ በእርሻ የዘራትን የሰናፍጭ ቅንጣት ትመስላለች ይልና የሰናፍጭ ቅንጣት ምን አይነት እንደሆነች ሲናገር እርሷ ከዘር ሁሉ ታንሳለች ይላል። ከዘር ሁሉ ታንሳለች ይለናል። የሰናፍጭ ቅንጣት የምትባለው ነገር በዚህ explanation ከዘር ሁሉ የምታንስ ነች። የመጨረሻዋን እንግዲህ ትንሿን ነገር ነው ኢየሱስ የመረጠው ማለት ነው፣ የፈለገው ማለት ነው። የሚያስፈልገን የሰናፍጭ ቅንጣት ታክል እምነት ነው። ግን የሰናፍጭ ቅንጣት ታክል እምነት ጉዳዩ የ size አይደለም ማለት ነው። ጉዳዩ እውነተኛ የመሆን ማለት ነው። ጉዳዩ ትልቁ እግዚአብሔር ወደኛ እንዲመጣ ወይም ከትልቁ እግዚአብሔር ጋር ከዛ source ጋር መገናኘት ከዛ ምንጭ ጋር መገናኘት እንድንችል የሚያስፈልገን እውነተኛ ግን የሚያድግ ጥቂት እንደ ሰናፍጭ ቅንጣት የሆነች እምነት ነው ማለት ነው። የሰናፍጭ ቅንጣት ማለት ትንሽ ነች ማለት ነው። የሰናፍጭ ቅንጣት ትንሽ ብትሆንም አድጋ ብዙዎች እስኪያርፉባት ድረስ ታድጋለች ነው። እርሷም ከዘር ሁሉ ታንሳለች፣ ባደገች ጊዜ ግን ከአትክልቶች ትበልጣለች፣ የሰማያዊ ወፎች መጥተው በቅርንጫፎች እስኪያርፉ ድረስ ዛፍ ትሆናለች ነው የሚለው። እንደዚህ ትንሽዬ ነበረች። እሴቱ ሐሳብ ስሌቱ ትንሽ ሆናችሁ ቅሩ ማለት አይደለም። ጅማሬው ታናሽ ቢሆንም ታላቅ ፍጻሜው ታላቅ ይሆናል። ብዙዎች መጥተው እስከሚያርፉባት ትልቅ ዛፍ ሆነች ነው። ዛሬ እየተጠራጠራችሁ ሊሆን ይችላል። ቅድም እንዳያችሁ ሐዋርያታችም እየተጠራጠሩ ነው ያደጉት፣ እምነታቸው ያደጉት። ዛሬ እንደሱ አይነት feeling ደካማ የመሆን ስሜት ከተሰማችሁ ጉዳዩ አሁን በዙሪያችሁ ያለውን ችግር ወይም በዙሪያችሁ ያለውን ተራራ ሳይሆን ትልቁን እግዚአብሔር ማየት ነው የሚያስፈልገው ማለት ነው። ሁለተኛው እንግዲህ ይሄ አሁን እያልኩ ያለሁት በእምነታችን ለማደግ የመጀመሪያ ጉዳዮቻችንን በጾምና በጸሎት ወደ እግዚአብሔር ማቅረብ ነው። ሁለተኛ እምነታችን የሚያድገው በመስማት ነው። መጽሐፍ ቅዱስ እንደሚናገረው በሮሜ ምዕራፍ 10 17 ላይ ሲናገር እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ ከእግዚአብሔር ቃል ጋር ያለንን ግንኙነት በጣም ማጠንከር ይኖርብናል ማለት ነው። ከእግዚአብሔር ቃል ጋር ያለንን ግንኙነት በጣም ማጠንከር ይኖርብናል ማለት ነው። ሁለተኛው እንግዲህ ከቃሉ በጾምና በጸሎት ከቃሉ ጋር ደግሞ በተገናኘን ቁጥር እምነት በእኛ ውስጥ የሰናፍጭ ቅንጣት የምታክለው እምነት ተራራ ወይም ማንቀሳቀስ እስከምትችል ዛፍ እስከምትሆን ብዙዎች መጥተው እስኪጠለሉባት ድረስ እያደገች የምትሄድ ነው ማለት ነው። እምነታችን የሚያድገው ሁለተኛ ከቃሉ ጋር ባለን ግንኙነት ነው ማለት ነው።
ሶስተኛው ደግሞ አሁን ባለንበት ሁኔታ ችግሩ እያለ እግዚአብሔር ያንን እንደፈታው solution እንደሰጠው ማመን ማለት ነው። ኢየሱስም በማርቆስ ምዕራፍ 11 ቁጥር 22 ላይ እንደዚህ አላቸው። ኢየሱስ መልሶ እንደዚህ አላቸው፣ በእግዚአብሔር እመኑ እመኑ አላቸው። ቁጥር 22 ላይ። ቁጥር 23 ላይ ደግሞ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህን ተራራ ተነቅሎ ወደ ባህር ተወርወር ቢል ይሆንለታል። ዛሬ በፊት ለፊታችሁ ያለው ተራራ እንዲነቀል እንዲወረወር ካስፈለገ ምንድን ነው የሚለው? ማንም ሰው ያለው ነገር እንዲደረግለት ቢያምን ገና ማለት በቃ ይሄ እግዚአብሔር ያድነናል፣ ከዚህ ሰዓት ያድነናል፣ ከአንበሳው አፍ ያድነናል ብሎ ገና ሳይገቡ እርግጠኛ መሆን ማለት ነው። ማመን ማለት ወደ ቤታችን ስንገባ ደክሞን በተደጋጋሚ የተቀመጥንበት ወንበር ላይ ለመቀመጥ አንፈራም። ክብደታችንን እንደሚሸከመው እንደማይጥለን ስለምናምን ነው ሄደን ቁጭ የምንልበት። ማመን ማለት በእግዚአብሔር ማንነት ላይ በእግዚአብሔር ችሎታ ላይ ሙሉ ለሙሉ ማረፍ ማለት ነው። በግሪክኛው እምነት የሚለው ቃል ፒስተስ ማለት ነው። ማመን መደገፍ፣ ማረፍ ማለት ነው እንደሚናገረው ማለት ነው። ስለዚህ የመጀመሪያው በጾምና በጸሎት ጉዳያችንን ወደ እግዚአብሔር ማቅረብ ነው። ሁለተኛ በእምነት ለማደግ ደግሞ ቃሉን መስማት አለብን። መስማት ከእግዚአብሔር ቃል ነው። ሶስተኛው ደግሞ የምናደርገው አሁን በፊት ለፊታቸው ያለውን ተራራ እዩትና እሱን እግዚአብሔር እንደሚፈውሰው፣ እንደሚያነሳው፣ እንደሚሞላባችሁ ማመን ነው ማለት ነው። ምን አለ? እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት አሁን እንዲወገድላችሁ፣ እንዲነሳላችሁ የምትፈልጉትን ተራራ እንዲሆንላችሁ የምትፈልጉትን የምትሉትን ነገር ማለት ነው። እናንተ ታውቃላችሁ። እሱን ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህን ተራራ በፊት ለፊታችሁ ያለው ተራራ ተነቅሎ ወደ ባህር ተወርወር ቢል ይሆንለታል። ቁጥር 24 ስለዚህ አለ የጸለያችሁትና የለመናችሁት ሁሉ እንዳገኛችሁት እመኑ ይሆንላችኋል። ነገሩ ሳይነሳ አሁን በእጃችሁ እንደገባ ቁጠሩ ነው። እምነት ማለት እሱ ነው። ተስፋ የምናደርገውን ነገር የሚያስረግጥ የማናየውም ነገር የሚያስረዳ ነው። በቃ እንዳለ አሁን እንደተፈጸመ ነገሩ እንዳለቀ አድርጋችሁ ቁጠሩ። ጾም ጸሎት ስትይዙ የመጀመሪያ ቀን የመጀመሪያውን ጸሎት ከጸለያችሁ በኋላ ያንን ችግር እያነሳችሁ ደጋግማችሁ ትጸልያላችሁ ማለት አይደለም። ከዛ በኋላ ምንድነው? እግዚአብሔር ወይ ይህን ስላረክልኝ፣ ይህን ስለፈወስክልኝ፣ ይህን ስለሰጠኸኝ፣ ይህን ተራራ ስላነሳህልኝ አመሰግናለሁ እያሉ ማምለክ ማለት ነው። ሶስተኛው የሚሆነው ማለት ነው። ምክንያቱም እንደዚህ ስናደርግ እምነታችን ምን ያደርጋል? እምነት የሚያድግ ነገር ነው። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይ ሲናገር እንደዚህ ይላል፣ ወንድሞች ሆይ እምነታችሁ እጅግ ስለሚያድግ ይላል። እምነት ምን የሚያደርግ ነገር ነው? የሚያድግ ነገር ማለት ነው። ከሰናፍጭ ቅንጣት እያደገ እያደገ የሚሄድ ነው ማለት ነው። የእያንዳንዳችሁም ፍቅር እርስ በርስ ስለሚበዛ ሁልጊዜ ስለ እናንተ እግዚአብሔር እንደሚገባ ልናመሰግን ግድ አለብን። የተሰሎንቄ ሰዎች እምነታቸው እያደገ የሚሄድ፣ ፍቅራቸው እያደገ የሚሄድ፣ ለቤተ ክርስቲያን ሞዴል የሆነች church እንደሆነ ያው ታውቃላችሁ። እምነት ከሰናፍጭ ቅንጣት እያደገ እያደገ የሚሄድ ነው። አሁን እምነታችን እንዲያድግ ምንድን ነው? አንደኛ መጾም መጸሎት መሆኑ፣ ሁለተኛ ከቃሉ ጋር ግንኙነት ማድረግ ነው። እምነት ከመስማት ነው ስለሆነ፣ ሶስተኛ ደግሞ አሁን ያለን problem እንደፈታው እግዚአብሔር ትልቁ እግዚአብሔር እንዳነሳው እንዲሆንላችሁ የምትፈልጉትን ቃል ከጸለያችሁ በኋላ በእምነት ማመስገን መጀመር ማለት ነው። አራተኛው ደግሞ የሚሆነው መታዘዝ ነው የሚሆነው ማለት ነው። ከቁጥር ያዕቆብ 1:1 ላይ ሲናገር ስለዚህ እንዲህ ይላል፣ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁ ማዳን የሚችለውን በውስጣችሁ የተተከለውን ቃሉን ማለት ነው በየዋህነት ተቀበሉ። በየዋህነት እኮ መቀበል ማለት reason ስናደርግ አይገጥምም ማለት ነው። Logical አይሆንም ማለት ነው። እግዚአብሔር ከአንበሳ አፍ ያድነኛል ብሎ ማለት logical እኮ አይደለም። ሳራ በ90 ዓመቷ መጸነስ እችላለሁ ብሎ አመነች ነው የሚለን ዕብራውያን ምዕራፍ 11። Logical አይደለም። Menopause ከገባች በኋላ የሴት ወግ ካቆመ በኋላ ይጸነሳል ብሎ ማለት logical አይደለም። በየዋህነት የሚሆን ነገር ማለት ነው። Rational አይደለም። በአእምሯችን ሳይሆን በልባችን ነው የምናምነው ማለት ነው። ስለዚህ የተተከለውን የእግዚአብሔር ቃል በየዋህነት መቀበል ይጠይቃል ማለት ነው።
ቃሉን የምታደርጉ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። አሁን ዛሬ የተነጋገርነውን ቃል ራሱ ተግባራዊ ካላደረግነው ራሳችንን ነው የምናስተው ማለት ነው። መታዘዝ ነው ማለት ነው። አራተኛው የምናየው ማለት ነው። አራተኛው በጾምና በጸሎት ጉዳያችንን ማቅረብ፣ ቃሉን አንብቦ ከኛ ጉዳይ ጋር የሚገናኘውን በተለይ ቃል የተስፋ ቃሎችን፣ እምነት የሚሰጡትን የሚጨምሩልን ቃሎችን እነሱን ትኩረት ሰጥቶ ማጥናት፣ ከዛ በኋላ ነገሩ እንደተደረገ በእግዚአብሔር ቃል እንዲህ ተብሎ ተጽፏል ለእኔም ይሆንልኛል ብሎ አምኖ በማምለክና በማመስገን መንፈስ ውስጥ መሆንና በአራተኛ ደግሞ መታዘዝ ነው ማለት ነው። ዛሬ የተማርነውን ጭምር መታዘዝ ነው ማለት ነው። ቃሉን የምታደርጉ ሁኑ እንጂ፣ የምታደርጉ ነው እኮ የሚለው፣ የምታደርጉ ሁኑ እንጂ ራሳችሁን እያሳችሁ የምትሰሙ ብቻ አትሁኑ። ይህን ሰምተን ከሄድን የዛሬውን ስብከት አይጠቅመንም ማለት ነው። ዛሬ ይህንን ተግባራዊ ማድረግ ይጠበቅብናል ማለት ነው። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱንም አይቶ ይሄዳል፣ ወዲያውም እንዴት እንደሆነ ይረሳዋል ማለት ነው። አራተኛው መታዘዝ ነው ማለት ነው። እምነታችንን እንዲያድግ የሚያስፈልገን፣ ተራራችን እንዲነቃነቅ እንዲንቀሳቀስ የሚያስፈልገው የሰናፍጭ ቅንጣት የምታክል እምነት ነው። ያ የሰናፍጭ ቅንጣት ደግሞ እንደዚች ብትሆንም ምን የሚያደርግ ነው? እያደገ እያደገ የሚሄድ ነው። ተራራን እስኪያንቀሳቅስ ድረስ እያደገ የሚሄድ ነገር ነው። ክርስቲያን የሚኖረው በእምነት ነው። ጻድቅ በእምነት በሕይወት ይኖራል። በእምነት መኖር ማለት ደግሞ በማየት አይደለም። ብታይስ ብታምኚስ የእግዚአብሔርን ክብር ታያለሽ ተብሎ እንደተጻፈ በማየት ሳይሆን በእምነት ነው የምንመላለሰው ማለት። ስናምን የእግዚአብሔርን ክብር እናያለን። ተራራችን ተወግዶ እናየዋለን። እምነታችን እንዲያድግ በጾምና በጸሎት case ኣችንን ይዘን በእግዚአብሔር ፊት መቅረብ አለብን። ሁለተኛ ደግሞ የእግዚአብሔርን ቃል፣ በተለይ ስለ ጉዳያችን የተጻፉትን የእግዚአብሔርን ቃል የተስፋ ቃሎች እነሱን ማመን፣ ማወቅ፣ መረዳት፣ በልባችን ላይ ማስቀመጥ ይኖርብናል። ከዛ በኋላ በነዛ የተስፋ ቃሎች ላይ ተመስርተን ነገሩ እንደሆነ እንደተፈጸመ ማወጅ፣ ማመስገን ይኖርብናል። እሱን ለማድረግ መታዘዝ ይኖርብናል ማለት ነው። መታዘዝ ይኖርብናል ማለት ነው። ስለዚህ ዛሬ ለእናንተ የምጠይቀው ጥያቄ ዛሬ የገጠማችሁ ተራራ ምንድን ነው? እስቲ አሁን አስቡት። አሁን እንዲነሳ የምትፈልጉት ተራራ ምንድን ነው? ህመም ነው? ዕዳ ነው? ፍርሃት ነው? ተስፋ መቁረጥ ነው? ኢኮኖሚ ነው? የ relationship ችግር ነው? የትዳር ችግር ነው? የቤት ችግር ነው? የመስሪያ ቤት ችግር ነው? ምንድን ነው ተራራችሁ? ተራራችሁ ምንም ይሁን ምንም ግን ትኩረት ማድረግ ያለብን ተራራው አናት ላይ መቆም ያለብን ማለት ነው። ተራራው አናት ላይ ወጥተን መቆም ነው ያለብን። ምክንያቱም የሰናፍጭ ቅንጣት የሚያክል እምነት አላችሁ። ልጄን ፈውስልኝ ነው ያለው፣ ምሕረት አድርግልኝ ነው ያለው። እንደውም የማርቆሱ አለማመኔን ቢቻልስ ለሚያምን ሁሉ ይቻለዋል ሲለው አለማመኔን እርዳ ነው። አለማመኔን እርዳ ተብሎ እንኳን ማለት የሰናፍጭ ቅንጣት የሚያክል እምነት ነው። አሁን ይህን የምታዳምጡ እስከዚህ ድረስ ይህን ነገር እያዳመጣችሁ ያላችሁ የሰናፍጭ ቅንጣት እንዳላችሁ እምነት የሚያህል እንዳላችሁ ልነግራችሁ እፈልጋለሁ። አሁን ትኩረታችን ነው ወሳኝ የሚሆነው ማለት ነው። ስለዚህ አንድ ቀን ከዚህ ከተራራው ከፊት ለፊት ከተራራው በስተጀርባ ፀሐይ ይወጣል፣ ብርሃን ይመጣል። ስለዚህ በተራራው ላይ ሳይሆን ትኩረት ማድረግ ያለብን በአምላካችን ላይ ነው። ሁሉም በሚችለው ሁሉም በሚያንቀሳቅሰው አምላክ ላይ ነው። ተራራችሁን እግዚአብሔር እንዲያንቀሳቅሰው ወይም ሊያንቀሳቅሰው እንደሚችል የምታምኑ comment ላይ እግዚአብሔር ይችላል ብላችሁ ጻፉልኝ። እስከዚህ ድረስ እንግዲህ ይህንን ቪዲዮ ከተከታተላችሁ I hope እግዚአብሔር ታሪካችሁን የሚያስቀይር ወይም የሰናፍጭ ቅንጣት የሚያክል እምነት እንዳላችሁ መረዳት ትችላላችሁ። ስለዚህ ተግባራዊ አድርጉት። ጉዳዮቹን እግዚአብሔር እንደሚፈታው ነፃ እንደሚያወጣ አድርጉ። አለበለዚያ የተፈጥሮ ፊቱን በመስታወት አይቶ እንደሚሄድ ሰው ትሆናላችሁ ማለት ነው። ይሄ እንግዲህ እስካሁን የተማርነው ነገር ይጠቅማል ብላችሁ ካሰባችሁ share እና like፣ comment፣ በተለይ ደግሞ subscribe አድርጉ። ከዚህ በኋላም ደግሞ እንደዚህ አይነት ነገሮችም በተከታታይ ስለምለቅ እንዲደርሳችሁ subscribe ብታደርጉ ጥሩ ነው። አጭር ጸሎት ጸልየን የዛሬውን ትምህርት እናጠቃልላለን። ክብር ለእግዚአብሔር ይሁን። እስቲ ተራራችሁን ለጥቂት ሰከንዶች አስቡት። ዛሬ አሁን በዚህ ሰዓት እንዲነሳላችሁ የምትፈልጉት ዘመናት ያስቆጠረ ይሄ አባት ምንም ምርጫ የለውም። ከሕፃንነቱ ጀምሮ ነው ይሄ ልጁ እዚህ ችግር ውስጥ የነበረው። በዛ ላይ ዲዳ ነው፣ በዛ ላይ ደንቆሮ ነው። በጨረቃ ነው የሚነሳበታል። መቼ እንደሚነሳ አያውቀውም። ስለዚህ በውሃ ዳር በሄደ ቁጥር፣ በእሳት ዳር በሄደ ቁጥር እየተጨነቀ ነበር ያለው። አንድ ቀን ግን ተራራውን ማንቀሳቀስ ወደሚችለው ወደ ኢየሱስ መጣ። ኢየሱስም አሳረፈው። ለሚያምን ሁሉ ይቻላል። ዛሬም ኢየሱስ ይህን እንድታዳምጡ ያደረጋችሁ ተራራችሁን ሊያነሳው ፈልጎ ነው። ስለዚህ እንጸልያለን። አሁን ተራራችሁን እግዚአብሔር ከቦታው እንደሚያነሳው አምናለሁ። እግዚአብሔር አባታችንና አምላካችን ሆይ ስለነበረን ጊዜ እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ይህንን የሚሰሙ ወገኖች በምን ሁኔታ ውስጥ እንዳሉ አንተ ታውቃለህ። በፊት ለፊታቸው የሚያስፈራራቸው ተራራ ምን እንደሆነ ታያለህ። እግዚአብሔር ሆይ አንተ ሁሉን ቻይ ነህ፣ ሐሳብህ ደግሞ አይከለከልም። እግዚአብሔር ታምር ታደርጋለህ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የኔንም የእነዚህንም ወገኖቼን ተራራ ከፊት ለፊታቸው ዞር በጌታ በኢየሱስ ክርስቶስ ስም እንድታደርግ ጸልያለሁ። በኢየሱስ ክርስቶስ ስም ተራራችሁ ከፊት ለፊታችሁ አሁን ዞር ይበል። ዘመናት ያስቆጠረ ያስቸገራችሁ ተራራ በኢየሱስ ክርስቶስ ስም በፊት ለፊታችሁ ደልዳላ ሜዳ ይሁን። በጌታ በኢየሱስ ክርስቶስ ስም ማንኛውም የክፋት አሰራር፣ ማንኛውም የጨለማ አሰራር በጌታ በኢየሱስ ክርስቶስ ስም ከሕይወታቸው የጠረገ ይሁን። እግዚአብሔር ሆይ በዋቃቸውን ኑሯቸውን እንድትሞላ፣ ትዳራቸውን እንድትፈውስ፣ እግዚአብሔር ሆይ የሚያስፈልጋቸውን እንደ ባለጠግነት በክብር በክርስቶስ ኢየሱስ እንድትሞላባቸው፣ ጥያቄያቸውን ሁሉ እንድትመልስ በኢየሱስ ክርስቶስ ስም ጸልያለሁ። ስለነበረን ጊዜ ሁሉ እግዚአብሔር ሆይ እናመሰግንሃለን። ቀሪ ጊዜያችን ሁሉ ተረከብ። በጌታ በኢየሱስ ክርስቶስ ስም ጸለይን። ተባረኩ። ከዚህ ቀጥሎ next በሌላ አርዕስት እመጣለሁ። ክብር ለእግዚአብሔር ይሁን። Subscribe፣ comment፣ like ማድረግ አትርሱ። Like ባደረጋችሁት ቁጥር አልጎሪዝሙ ለብዙ ሰዎች እንዲደርስ ስለሚያደርገው አድርጉት። ለእናንተ ብዙ ነገር አይደለም ይሄ። ተባረኩ። በኢየሱስ ክርስቶስ ስም እግዚአብሔር እንደ ባለጸግነቱ መጠን አብዝቶ ይባርካችሁ፣ ጥያቄያችሁን ይመልስላችሁ። እግዚአብሔር ፊቱን ያብራላችሁ፣ መንገዳችሁን ያቅና፣ ዘመናችሁ የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን።